ስራ ነገስታት ተገርመው አፋቸውን ያዙ። ገብርኤል አንተ ነህ ታምራተ ብዙ። ተጨንቃለች ነፍሴ በልማልደህ አስታርቀኝ በቅድመ ሥላሴ። ኢየሉጣም ትምጣ ማዳንህን ታውራ፣ ቂርቆስ የሚናገር ያንተን ድንቅ ስራ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትምህርቷ፣ በስርዓቷ፣ በአምልኮቷ ሁሌ የቅን የሆነ ርቱዕ የሆነ አስተምህሮ ነው የምታስተምረው።
እንዴት ነው? ሰላም ነው? ደህና ነው?
የእግዚአብሔር የቃል ኪዳን ታቦት ነው። የእግዚአብሔር የቃል ኪዳን ታቦት እግዚአብሔር ለነቢዩ ሙሴ በሰጠው መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእግዚአብሔር እጅ ተቀብለዋለች። የእግዚአብሔርን የቃል ኪዳን ታቦት አስሩ ቃላት ማለትም ከኔ በቀር ሌላ አምላክ አታምልክ፣ ሌላ አምላክ ሊኖርህ አይገባም፣ በሰማይም ሆነ በምድር ለሌላ አምላክ አትስገድ የሚል የመጀመሪያው የተጻፈበት ነው። በሁለተኛ ደረጃ ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ነው። በእግዚአብሔር የቃል ኪዳን ታቦት ላይ የተጻፉ አልፋና ኦሜጋ፣ ፊተኛውና ኋለኛው የእግዚአብሔርን ቃል ኪዳን ከሕዝቡ ጋር ያደረገው ውል ስምምነት ነው። ስለዚህም በእግዚአብሔር የቃል ኪዳን ታቦት ላይ የተጻፈው የእግዚአብሔር ስም ነው። የፍጡር ስም አይደለም። እግዚአብሔር ለሙሴ እንደነገረው ያለና የሚኖር ብሎ እንደነገረው የቅን የሆነ ርቱዕ የሆነ አስተምህሮ ነው የምታስተምረው።
እንዴት ነህ? ሰላም ነው? ደህና ነህ?
የእግዚአብሔር የቃል ኪዳን ታቦት ነው። የእግዚአብሔር የቃል ኪዳን ታቦት እግዚአብሔር ለነቢዩ ሙሴ በሰጠው መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእግዚአብሔር እጅ ተቀብለዋለች። የእግዚአብሔርን የቃል ኪዳን ታቦት አስሩ ቃላት ማለትም ከኔ በቀር ሌላ አምላክ አታምልክ፣ ሌላ አምላክ ሊኖርህ አይገባም፣ በሰማይም ሆነ በምድር ለሌላ አምላክ አትስገድ የሚል የመጀመሪያው የተጻፈበት ነው። በሁለተኛ ደረጃ ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ነው። በእግዚአብሔር የቃል ኪዳን ታቦት ላይ የተጻፉ አልፋና ኦሜጋ ፊተኛውና ኋለኛው የእግዚአብሔርን ቃል ኪዳን